በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላምታዬን አቀርባለሁ። ከሰላምታ በመቀጠል ላሳስብ የሚወደው የህብረታችን ዋና ጸሐፊ የሆኑት መጋቢ ኤልያስ መና ቃሉን ስበክ በሚል ርዕስ የጻፉት መጽሐፍ ጌታ ቢፈቅድ ጥቅምት 17 2017 ዓ.ም. እሁድ ማለዳ በኦቶና ናዝሬት ቃለ ሕይወት ቤተክርስቲያን ይመረቃል። ጌታ ለአገልጋያችን ስለሰጠው ጸጋ በጋራ ለማመስገንና ለማበረታታት የምረቃ ስርዓቱ በሚፈጸምበት ቦታ እንዲገኙና መጽሐፉ ለመንፈሳዊ አገልግሎት የሚጠቅም በመሆኑ እንዲ እርሶ ራስዎ እንዲጠቀሙ ሌሎችም እንዲጠቀሙ እንዲያበረታቱ በታላቅ አክብሮት ጋብዛለሁ። ጋብዘናችኋልን። አመሰግናለሁ።
የመጽሐፍ ምረቃ። አዎን፣ የመጽሐፍ ምረቃ። ከዚህ በፊት ተጽዕኖ ፈጣሪ ሴት እና በእግዚአብሔር ገበታ ስር መቆየት በሚል ርዕስ መጽሐፉን ጽፎ ያበረከቱልን መጋቢ ኤልያስ መና አሁን ደግሞ ቃሉን ስበክ በሚል ርዕስ እንካችሁ ይለናል። ሕዝበ ምዕመኑ ትክክለኛውን የጌታን ቃል በሚገባ ማወቅ እንዲችሉ፣ እውነትን ከስህተት እንዲለዩ የሚያደርግ ሲሆን፣ በተጨማሪ ደግሞ አገልጋዮች ዘመኑን በማወቅ እንዲሁም ጤናማን የጌታን ቃል እንዲሰብኩ የሚያደርግ መጽሐፍ ነው። ታዲያ የዚህን መጽሐፍ ምረቃ የፊታችን እሁድ ማለትም ጥቅምት 17 2017 እሁድ ጠዋት በኦቶና ናዝሬት ቃለ ሕይወት ቤተ ክርስቲያን እና ከሰዓት በመብራት ኃይል ቃለ ሕይወት ቤተ ክርስቲያን ከ7 ሰዓት ጀምሮ በይፋ ይመረቃል። ስለዚህ ሁላችሁም በፕሮግራሙ ተገኝታችሁ የበረከቱ ተካፋይ እንድትሆኑ በጌታ ፍቅር እናሳስባለን።